ያለ ፈጣሪ ማን አለኝ ከሁሉ ባዳነኛ። ሰው ሁሉ በከንቱ እየተታለለ ነው። ሰው ሁሉ በከንቱ እየተታለለ ያለ አንድ አምላክ ነው ያመለመለ ነው። እምዬ ምኒልክ ንጉሠ ነገሥቱ ናምነው፣ እምዬ ምኒልክ ንጉሠ ነገሥቱ ለእርሶ በሆነ ዘላለም መንግሥቱ ናምነው፣ እንደ መድኃኔ ዓለም እንደ ባለቤቱ። እኔስ ፍረድ ቢሉኝ ሞት በደለኛ ነው ናምነው። እኔስ ፍረድ ቢሉኝ ሞት በደለኛ ነው። አንድ ሰው ለምስል ቆሞ ቢቀርብም ናምነው። ኢትዮጵያ ናትና የወይን ዘለላ፣ ኢትዮጵያ ናትና የወይን ዘለላ ናምነው። ከልምላሜ ስፍራ ፍሬዋን አብቅላ ፍሬዋን ለመብላት ሁሉም ይጥራሉ። አጥሯ ጾም ጸሎት ነው ቤት ይገባሉ።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። ከዚያ ቢያደርሰኝ ልዑል እግዚአብሔር።
እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ ደጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
በእምነት እንውጣ ከተራራው ላይ ቢታይ ብርሃኑ ክብሩ ኤልሻዳይ። ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር።
ነቢየ ልዑል ኤልያስ ደግሞ ከብሔረ ብፁዓን በእሳት ሰረገላ ተጭኖ በመምጣት እነዚህ ሁሉ በተገኙበት ምስጢረ መለኮቱ ሲገለጥበት ጌታችን በፊታቸው ተለወጠ። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን በራ፣ እንደ በረዶም ነጭ ሆነ። ይህም ብርሃን አካባቢውን አልፎ እስከ አርሞኒየም ተራራ ዙሪያ የነበሩ አርቢዎች ወይም እረኞች በሙሉ ይህን ድንቅ ተአምር በመመልከት በመደነቅ በደስታ ተውጠው ወደ ቤታቸው ሳይመለሱ ጅራፍ እያጮሁ ችቦ እያበሩ ሲያመሰግኑ ሲጨፍሩ ቤተሰቦቻቸው በምሽት ሰዓታቸው ስለቀሩባቸው ወደ እነዚህ እረኞች ከብቶች ወደሚሰማሩበት ደብረ ታቦር ተራራ ህብስት ሙልሙል ይዘው በመሄድ ይህን ተአምር በማየታቸው እነርሱም ተደስተው አብረው በመቀላቀል ቡሄ በሉ ብርሃን ሆነ በማለት እያመሰገኑ አነጉ። ይህ የኃጢአትና የቂም ጥላቻ የጸብ ምልክት ጨለማ በብርሃን ተገልጾ ያበራበት ታላቅ የብርሃን ቀን በተጨማሪ የዛሬው ዕለት ለእኛ ለኢትዮጵያውያኖች ለመላው ጥቁር ሕዝብ ነፃነት፣ ሰላም፣ ፍቅር፣ አንድነት ሕዝብ ወዳድ ለሆነው ሕዝብ በሙሉ ልዩ የሚያደርገው ለሕዝባችን በእውቀትና የብርሃን ጮራ ፈንጥቀው የእውቀት ፈርቀዳጅ ነፃነትና አባት የጥቁር ሕዝቦች አለኝታ የሆኑት ታላላቆቹ ኢትዮጵያውያን መሪዎች በዚች ታሪካዊ የብርሃናት ቀን አስገራሚ ሁኔታ ግጥምጥሞሽ የኢትዮጵያ መሪዎች በአስገራሚ ግጥምጥሞት በዚች ዕለት ተወለዱ። ከባለቤታቸው 4 ዓመት ቀደም ብለው ከየጁ ባላባት የተወለዱት እቴጌ ጣይቱ ብርሃን ዘኢትዮጵያ በ1832 ነሐሴ 12 ሲወለዱ ከ4 ዓመት በኋላ ለአጼ ልብነ ድንግል ልጅ ከሆኑት ከአጼ ያዕቆብ ትውልድ 13ኛ የዘር ሐረግ ከሚገኙት አያታቸው ሳህለ ሥላሴ ከሆኑት ንጉሠ ሸዋ ኃይለ መለኮትና ከእናታቸው ከወይዘሮ እጅጋየሁ በዚች መለኮታዊ ብርሃናዊት ቀን እምዬ ዳግማዊ ምኒልክ በዚህቹ ተአምረኛ ቀን ነሐሴ 12 1836 ዓ.ም በሰሜን ሸዋ አንጎለላ ተወለዱ። ቀን ስለሆነ ሁላችንም እንኳን ለዚች የጮራ ታይቶባት ለኢትዮጵያ ብሔር ብርሃኖች ለተወለዱባት ታሪክ ቀን አደረሳችሁ አደረሰን እላችኋለሁ። ይህን በግርማ መለኮቱ የብርሃን መገለጥ ገቢረ ተአምራቱን በገለጠበት ታላቅ የብርሃን ቀን ሀገራችን ኢትዮጵያና ሕዝቦቿን ከጥልቁ ኃጢአት በመለየት ዘረኝነትን ጨለማ አውጥቶ የሰላምና የፍቅር አንድነት ብርሃን እንዲያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃንን ለሀገራችን ይግለጽልን። በመቀጠል ለግማሽ ደቂቃ የቀድሞ ባህር ኃይል ልጅ የሆነችው አጭር መነባንብ ለዚህ ለተከበረው እንግዶች አቅርባልን እኔ ከመድረኩ ወርዳለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሁን የማቀርብላችሁ አጭር መነባነብ ነው። የመነባነቡ ርዕስ እንዳትዘናጋ። አታታታታታ የማነ ከርታታ እንደዚህ ስታምር ባለህበት ቦታ በል ተነስ ከዚህ ጋር እንዳትዘናጋ። በመንገድ ላይ ስትኖር እንደ ጉንዳን መንጋ ጣይቱ ወጥታለች አንተኑ ፍለጋ። እንዴ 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 አትነቃም እንዴ? ጨለማው ተገፎ ፀሐይ ስትወጣ ማውራት አይጠቅምህም ስለ ቤት ጣጣ። ከነ ሚኒሊክ ሰፈር ከነ ቴድሮስ እስቲ ተጠጋና መላ ጠይቃቸው። ስላዳመጣችሁኝ አመሰግናለሁ።
ደመና ገልጦ
መልጦ ብርሃኑ የሆነ ተስፋን ስላሳየን ቡሄ ከመጣ የለም ክረምት ተብሎ ስለሚነገር ከዚህ በኋላ ብርሃን ነው፣ ከዚህ በኋላ ጭጋግ የለም፣ ከዚህ በኋላ ነጎድጓድ የለም፣ ከዚህ በኋላ መብረቅ የለም፣ ከዚህ በኋላ ጩኸት እዚህም እዛም የለም፣ ከዚህ በኋላ ብርሃን ነው የሚል ትርጉም ይዞ ስለመጣ ይህ ደግሞ ትርጉም ይህ ከዚህ በኋላ የሚመጣው ተስፋን ይዞ ስለሚመጣ ይህንን ተስፋ አድርገን የምናከብረው በዓል ነው። አንድም ይህ በባህላዊ ትርጓሜ የተሰጠው ቢሆንም በመንፈሳዊ አስተምህሮ ደግሞ ቡሄ ከገባ በማግስቱ የደብረ ታቦርን ብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ሦስቱን ደቀ መዛሙርቱና ሁለቱን ባለሟሎቹን ነቢያትን ይዞ ብርሃኑን የገለጠበት፣ የምወደው የምወልደው ልጄ እሱ ነው እሱን ስሙ ብሎ ከሰማይ ከደመና አብ ወልድና መንፈስ ቅዱስ በአንድነትና በሦስትነት ተገልጦ ያየንበት ዕለትም ስለሆነ ብርሃነ መለኮቱ የተገለጠበትም ከቡሄ ማግስት ነውና ይህ አሁን እኔ መወስዳችሁ ወደ መንፈሳዊ አስተምህሮ ትርጉም ሳይሆን አሁን በሀገራችን ለተወሰኑ ዓመታትና ጊዜያት ያሳለፍነው ነጎድጓድ፣ ያሳለፍነው መብረቅ፣ ያሳለፍነው መከፋፈል፣ ያሳለፍነው እዚህም እዛም የሚሰሙ መለያየቶች ቆመው በአንድነት ብርሃንን በአንድነት ሰማዩ የተገለጠበትን ሰማዩ ተጠራርጎ ደመናው አልፎ ብርሃን እንደተመለከትን አሜን ለኢትዮጵያ ብርሃን ይሁንላት፣ አሜን ለሀገራችን ሰላም ይሁንላት፣ አሜን ለሀገራችን ከዚህ በኋላ ብልጽግና፣ አንድነት ለኢትዮጵያችን እንዲሆን ዛሬ ላይ ቆመን የምንጸልይበት ተስፋ የምናደርግበት በዓል እንዲሆን ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ለእናንተ ለልጆቹ ለእናንተ ለምእመናኖቹ መልእክት ማስተላለፍ የምፈልገው።
በእልልታና በጭብጨባ ተቀበሏቸው። የአዲስ አበባ ገነተ ኢየሱስ ቤተ ክርስቲያን ዘማሪያን ይበላችሁ፣ እልል እያላችሁ ተቀበሏቸው። በጭብጨባ እንቀበላቸው። ይህን የምታዩትን ወጣቶችን አሰባስበው ባህላቸውን ወግ ልማዳቸውን ይዘው የደብረ ታቦርን በዓል እንዲያከብሩ ያደረጉት የካዛንቺስ ዝክረ ዑራኤል የበጎ አድራጎት ማህበር አባላት ናቸው። አንድ ጊዜ እልል ብላችሁ አጨብጭባችሁ ተቀበሏቸው። ካዛንቺስ ዝክረ ዑራኤል እና ተክለ ሃይማኖት እንዲሁም የገነተ ኢየሱስ ዘማሪያን እጅግ በጣም ማራኪ በሆነ መልኩ እየዘመሩ ነው። እናመሰግናለን። አዎ፣ መርሃ ግብራችን ገና ይቀጥላል። በርካታ እንግዶች አሉን። ትልልቅ የሙዚቃ ባለሙያዎች እንዲሁም የሃይማኖት አባቶች በመካከላችን ተገኝተው ስለ ዛሬው ቅዱስ በዓል እጅግ በጣም የበሰለ ትንታኔያቸውን ይሰጡናል።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። እግዝእተ ቤቱ ለጴጥሮስ ደብረ ታቦር ያሐምየኪ ይሁዳ። እግዝእተ ቤቱ ለጴጥሮስ ደብረ ታቦር ያሐምየኪ ይሁዳ። እስመ ታደልዊ አንቲ ለዘይለብስ ጸዓዳ።
እግዝእተ ቤቱ ለጴጥሮስ ደብረ ታቦር የሐምየኪ ይሁዳ እስመ ታደልዊ አንቲ ለዘይለብስ ጻዕዳ። በዓለ ውጤት ጴጥሮስ የተማረ ሁሉን በርትቶ፣ በዓለ ውጤት ጴጥሮስ የተማረ ሁሉን በርትቶ ዛሬ ተደስቷል ከልብ ደብረ ታቦርን ሞልቶ በለው እስኪ። በዓለ ውጤት ጴጥሮስ የተማረ ሁሉን በርትቶ፣ ስለተማረ በርትቶ ዛሬ ተደስቷል ከልብ ደብረ ታቦርን ሞልቶ። ወላዲተ ኩሉ ምስጢር፣ ወላዲተ ኩሉ ምስጢር መፍቀሪተ ሙሴ ገዛኢ ኀበ ቤት ግርማ መለኮት በብርሃን ግብኢ። ወላዲተ ኩሉ ምስጢር መፍቀሪተ ሙሴ ገዛኢ ኀበ ቤት ግርማ መለኮት በብርሃን ግብኢ እስመ ይሁዳ ነገረ ኑፋቄ ዘኢይትነሣእ አንሣኢ በዋቄ። ወላዲተ ኩሉ ምስጢር መፍቀሪተ ሙሴ ገዛኢ ኀበ ቤት ግርማ መለኮት በብርሃን ግብኢ እስመ ይሁዳ ነገረ ኑፋቄ ዘኢይትነሣእ አንሣኢ። ሙሴ ወጴጥሮስ ኑፋቄ ልቡና በረደ በደብረ ታቦር አቀሙ። ሙሴ ወጴጥሮስ ኑፋቄ ልቡና በረደ በደብረ ታቦር አቀሙ። እንበለ ምንትኒ ሕጸጽ መልክዐ ኢየሱስ እስመ ደገሙ። ሙሴ ወጴጥሮስ ኑፋቄ ልቡና በረደ በደብረ ታቦር አቀሙ። እንበለ ምንትኒ ሕጸጽ መልክዐ ኢየሱስ እስመ ደገሙ። ሙሴ ወጴጥሮስ መምህራኒሃ ለደብር እለ ጻመዉ ወደክሙ። ደብረ ታቦር ወላደ ኩሉ፣ ደብረ ታቦር ወላደ ኩሉ ዘዘምስለ ሙሴ ምልካም ዜና ተዋሕዶ ትዜኑ። ደብረ ታቦር ወላደ ኩሉ ዘዘምስለ ሙሴ ምልካም ዜና ተዋሕዶ ትዜኑ። ወይነ ቤት ምስጢረ ሥላሴ አብዝኀት እፎኑ አእጋሪሃ ኄራን እስመ ለወዲቅ ተንተኑ። እባክህ። ደብረ ታቦር ወላደ ሥጋ ዘዘምስለ ሙሴ ምልካም ዜና ተዋሕዶ ትዜኑ። ወይነ ቤት ግርማ መለኮት ወይነ ቤት ምስጢረ ሥላሴ አብዝኀት እፎኑ አእጋሪሃ ኄራን እስመ ለወዲቅ ተንተኑ ወትጼኑ ወይነ ለዘተጸወኑ ነቢያት ለሙሴ ላእካኑ።
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ቡሄ መድረሱን ሰምተሃል ወይ?
ሃሌሉያ አንተ ሰው ሆይ፣
መስማቱንማ ሰምቼ ነበር።
ሃሌሉያ አንተ ሰው ሆይ፣
ከዚያ ቢያደርሰኝ ልዑል እግዚአብሔር።
ሃሌሉያ አንተ ሰው ሆይ፣
እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ በጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ።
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 በእምነት እንውጣ ከተራራው ላይ ቢታይ ብርሃኑ ክብሩ ኤልሻዳይ። ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር።
ጉዴ ሙልሙልሙል ይላል ሆዴ። ሆያ ሆዬ ሆያ ሆዬ እዚህ ቤቶች እንደምናችሁ፣ በዓመት ቀጠሮ መጣንላችሁ። በዓመት ቀጠሮ የመጣ እንግዳ እራቱ ሙክት ቁርሱ ፍሪዳ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ሰላም ፍቅር ይላል ሆዴ። ሆያ ሆዬ ሆያ ሆዬ የዓመት ልምዳችን ከጥንት የመጣ የቡሄ ለታ ሞልሞሎ ይውጣ ከደብረ ታቦር ጌታ ስለመጣ የተጋገረው ሞልሞሎ ይውጣ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እልልታ ጭብጨባ ያስፈልጋቸዋል። ጎበዞች።
ሆያ ሆዬ ሆያ ሆዬ የኔማ እመቤት የፈተለችው የሸረሪት አስመሰለችው።
እንግዲህ በባህላችን መሰረት የቤቱ አባወራና እማወራ
አዘንኩላት አመት ገነፈ አለቀላት። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። የወንዜ የወንዜው አንበሳ ይበላኝ ነበረ አንበሳ። የወንዜው የወንዜው ነብር ይበላኝ ነበረ ጋሽዬ ባይኖር። ነብር ግርሌ ቻቻ ግርሌ ሎሜ ግርሌ ቻቻ ግርሌ ሎሜ ከዚህ እስከዛ ግርሌ ማን ያረሰው የዚህ ቤት ጌታ ወርቅ የለበሰው ዓመት አውደ ዓመት ዓመት የጋሽዬ ቤት ዓመት ወርቅ ይፍሰስበት ዓመት እንዲሁ ያላቸው አይለያቸው።
ለሀገር ሲንቀሳቀሱ የሚያዞሙ የሚናገሩበት በሙዚቃ ቋንቋ ሰንጎ መገን፣ ቸበለው፣ ጉሮ ሸባዬ፣ ጓሮ ገዳይ ይላሉ። እንዲሁም ደግሞ ሽለላ ፉከራ ነው። እስኪ አሁን ሽለላ ፉከራ እንደ ጎራውና የሚለውን ብዙ ነው ብዙ ነው፣ ግን እስቲ ከጎራውና ልጀምርና ጎራውና ነረ ጎራው ነረ ጎራ ወረ ጎራው አይቶ ነው አስተውሎ ነው ገምቶ ነው መውረድ። አይቶ ነው አስተውሎ ነው ገምቶ ነው መውረድ። ይቸግር የለም ወይ ሬሳ መራመድ። ጎራውና ነረ ጎራው ነረ ጎራ ወረ ጎራው የኢትዮጵያ ጀግኖች እንኳንስ ወንዶቹ፣ የኢትዮጵያ ጀግኖች እንኳንስ ወንዶቹ ተጋዳዮች ናቸው ሴቶች ዛዝሮቹ። እንደው ዘራፌዋ እንደው ዘራፌዋ እንደው ዘራፌዋ እንደው ዘራፌዋ እንደው ዘራፌዋ አገሬን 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 ናይልም ወይ ሰው አገር አገሬን ክፉ ሲናገሩ ወደ እየባሰው እንደው ዘራፌዋ እንደው ዘራፌዋ አገርን አገሬን አገር የሞተ እንደሁ አገር የሞተ እንደው አሃ አሃ ወዴት ይደረሳል? ጎራውና ነረ ጎራው ነረ ጎራው ኧረ ጎራው እንኳን በለው ብለው ልከው ሰደውት፣ እንኳን በለው ብለው ልከው ሰደውት ከወገብ ላይ ሆኖ ያኮራል ጥይት። ጎራውና ነረ ጎራው ነረ ጎራው ኧረ ጎራው ታርሶም ተሸምቶም ይበላል እንጀራ፣ እንደምነሽ ጥቃት የሞት ባልንጀራ። አረ ጀግና ይሞት፣ አረ ጀግና ይሞት፣ ፈሪ ይኑር ብሻው፣ አተላ መሸከም ይችላል ትከሻው። ጎራውናል ኧረ ጎራው ነረ ጎራው ኧረ ጎራው እንኳንስ ወንዶቹ፣ እንኳንስ ወንዶቹ ተጋዳዮች ናቸው ሴቶች ዛዝሮቹ። ኧረ ጀግና ይሙት ፈሪ ይኑር ብሻው። ኧረ ገዳይ ነረ ገዳይ ነረ ገዳይ ዘራፍ ስንቅ ሳይኖረው የአንድ ቀን ራት ጦም አድሮ ገዳይ ያገሩን ጠላት ወድቄ ጉድባ ሳይበላኝ አውሬ ማን ይደፍርሻል ኢትዮጵያ አገሬ። ገዳይ ገዳይ የዛለት ገዳይ የዛለት ኢጣሊያ ፋሽስት ተወረረለት ሬሳው ተርፎ ጅብ የበላለት ቀን እያለፈ ይመስላል ተረት ወርቅና ብሩ በልቡ ንቆት ሲያጌጥ ያደገው በእርሳስ ቀለበት እንኳን ለጠላት ሲያጌጥ ያደገው በእርሳስ ቀለበት። ዘራፍ አካኪ ዘራፍ አካኪ ዘራፍ ዘራፍ።
ቡሄ በትግራይ፣ በአማራ ክልል፣ በኦሮሚያ፣ በተለያዩ ገጠር አካባቢዎች ታዳጊ ወንዶች የሚጫወቱት በዓል ነው እና ቡሄ አሮጌው ዓመት አልፎ በመጨረሻው እንኳን አደረሳችሁ የሚባልበት፣ ችቦ የሚበራበት፣ ለአዲሱ ዓመትም መገናኛ ላይ የሆነ ትልቅ በዓል ነው። ምክንያቱም ባህል አስታራቂ ነው ካልን ባህል ላይ መስራት መቻል አለብን። ስለዚህ ሁሉም የሚመለከተው አካል የግድ ቡሄ ላይ ብቻ መሆን የለበትም። ልክ እንደ አሸንዳ፣ ሶለል፣ አሸንድዬ፣ ጫምባላላ ትልልቅ የኢትዮጵያን በዓላት ላይ እንደ መስቀል፣ ጥምቀት የአደባባይ በዓል እስኪሆን ድረስ መስራት መቻል አለብን። የግድ ደብረ ታቦር ወይም ቡሄ ብቻ መሆን የለበትም። የተረሱ በጣም የተቀበሩ እየሞቱ ያሉ ባህሎች አሉ። በየአካባቢያችን እያንኳኳን ማንሳት መቻል አለብን። ስለዚህ ባህል በእርግጠኝነት አስታራቂ መሆኑን ሀብት መሆኑን መረዳት መቻል አለብን። ኢትዮጵያ ደግሞ ማማ ደግሞ በዚህ የምትታማ አይደለችም። አባቶቻችን ነፍስ ይማር እንጂ እንግዲህ በዓለም አደባባይ ቀና እንድንል ያደረጉ ትልልቅ አባቶችን የነሱ ልጆች ነን። እኛ የነሱ የጀግና ልጆች፣ የደጎች ልጆች፣ የብልህ ልጆች፣ አስተዋይ ልጆች ሆነን እጃችንን ዘርግተን ቀኝ እየተገዛን ያለ ነው። ስለዚህ ባህላችንን እንዳናስነካ ተጠንቅቀን ቡሄን በትንሹ እጃችን ላይ ያለውን ነገር እንኳን የአደባባይ በዓል አድርገን መስራት አለብን ብዬ ነው የማስበው።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። ከዚያ ቢያደርሰኝ ልዑል እግዚአብሔር።
እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ በጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
በእምነት እንውጣ ከተራራው ላይ ቢታይ ብርሃኑ ክብሩ ኤልሻዳይ። ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር ድምፁን እንስማ ለትሑትነቱን እንቀበለው እኛም በትሩን። ዘምር በለው ተነሳ በገናን አንሳ።